Thank you ጸጋዬ ደንደና እንዲህ ይላል፣ እናንተ ከብቶች ርቡ፣ ተንኮል የማታውቁት እናንተ ናችሁ ነው የሚላቸው። ለከብቶች ነው የሚመርቀው። እናንተ ከብቶች ብዙ ተባዙ፣ ተንኮል የማታውቁት እናንተ ናችሁ ነው የሚላቸው። ከሰው ከብት ይሻላል ማለት ነው። ከብቶች፣ እንስሶች ከሰው በላይ የሚያስቡ፣ ብዙ ነገር የሚሰጡ፣ ብዙ ነገር ለሰው ልጅ የሚሆኑ፣ ተንኮል የማያውቁ እናንተ ርቡ ነው ያላቸው። እውነቱን ነው። በጣም እውነቱን ነው ዘፈኑ ማለት ነው። ይሄንን ዘፈን ለሚገባው ለሚያዳምጠው ቅኔ አለው። ዘፈን አይደለም። ውስጠ ወይራ የሚባለው ምንድን ነው የሚባለው? የውስጥ ቅኔ ውስጠ ወይራ የሚባል መልእክት አለውና በደንብ ኦሮምኛውን ለሚችል ሰው በወቅቱ ሲዘፍን ስለ ከብቶች ይዝፈን እንጂ በውስጡ ሊያስተላልፍ የነበራቸው ያስተላለፋቸው መልእክቶች በጣም ከባድ ናቸው። እናመሰግናለን። ዛሬ ሶስት ርዕሰ አንቀጾችን አስቀምጫለሁ፣ መወያያ ርዕሶቼ። የሶስቱም ደጋፊዎች ተሳዳቢዎች ጣታችሁን አሹሉና በደንብ ለማዳመጥ በደንብ ለመሳደብ ዝግጁ ሁኑ። አገራችን ኢትዮጵያ በሶስት ቡድኖች ከፍተኛ አደጋ ላይ ትወድቃለች። በሶስት ቡድኖች፣ አንደኛ የኢትዮጵያ እንባ ጠባቂ እኔ ነኝ የሚሉ ቡድኖች፣ ሁለተኛ የሚኒሊክ ሬሳ እንባ ጠባቂዎች፣ ሶስተኛ የኦሮሞ ስልጣን ጥመኞች። በእነዚህ ኢትዮጵያ ከፍተኛ አደጋ ላይ ትወድቃለች ብዬ ገምታለሁ። እያንዳንዳቸውን እኒ የመጀመሪያውን የኢትዮጵያን ጉዳይ ልተውና የሚኒሊክን ላንሳ። የሚኒሊክ ጉዳይ አንድ የኦሮሞ ፖለቲከኛ፣ አንድ የኦሮሞ ሰው የተሰማውን ስጽፍ የሚኒሊክ ሬሳ ጠባቂዎች ሚኒሊክ ለነሱ የተለየ የነሱን ብቻ ለአገር አገር እንደመራ፣ ለነሱ የተሻለ መሪ፣ ለነሱ በጣም ትልቅ ቦታ ያለው፣ ሌላው ግን ኢትዮጵያዊ ኢትዮጵያዊ ያልሆነ መሪውን መውቀስ መደገፍ እንደማይችል ሲያለቅሱ እናያለን። አንድ የኦሮሞ ፖለቲከኛ ስለ ምኒልክ በጎ ነገር ይናገራል። ስለ ምኒልክ አንዱ ደግሞ መጥፎ ነገር ይናገራል። አንድ መሪ በጎ ነገር ይሰራል፣ መጥፎ ነገር ይሰራል። እንኳን የዛ ክፍለ ዘመን ዛሬ አብይ አህመድ ብዙ ጠንካራ ጎኖች አሉት፣ ብዙ ደካማ ጎኖች አሉት። በደካማ ጎኑ የተጎዱ ሰዎች ደካማ አለው አብይ አህመድ እንዲህ ሊያረገን ነው ብሎ ያለቅሳሉ። መብታቸው ነው። አብይን አህመድ የሚደግፉ ሰዎች አብይን አህመድ ይደግፋሉ፣ መብታቸው ነው። የሚኒሊክ ዘመን በሚኒሊክ ተጠቀምኩ የሚል ቡድን ካለ መብቱ ነው። በሚኒሊክ ዘመን ደግሞ በስርዓቱ ተጎዳው ካለ ብሎ የሚጽፍ ቡድን ካለ መብቱ ነው። የሚኒሊክ ሬሳ እንባ ጠባቂ እኔ ነኝ የሚል ቡድን ስናይ ግን እነዚህ ናቸው አገር አፍራሾች ነው የምለው እኔ። ምኒልክ ከአማራ ጋር የሚዛመድ ጎረቤትም ማንነትም አልነበረው። ምኒልክ ወንጀል ቢሰራ ኦሮሞ ላይ ቢወቀስ፣ ጀግንነት ቢሰራ ከኦሮሞ ጋር ነው attachment ኡ። ምኒልክ ወንጀል ሲሰራ ኦሮሞ ነው አብሮ የነበረ ይሉናል። ምኒልክ ጀግንነት ሲሰራ ጀግንነቱን ከኦሮሞ ውስጥ ያወጡና እኛ ነን ይሉናል የሚኒልክ እንባ ጠባቂዎች። እኛ ስለ ምኒልክ ስንከራከር ግን ምኒልክ ጀግንነቱም ወንጀሉም ከኦሮሞ ጋር እንጂ ከሌላው ብሔር ጋር አይከሰስም ብለን ነው የምናምነው። ምክንያቱም ምኒልክ አገረ መንግስት ግንባታ ውስጥ የኦሮሞ ባለስልጣኖች majority ውን ቦታ ይዛሉ። ዛሬ የሚኒልክ እንባ ጠባቂ እና አቻምየለህ ኦሮሞ እገነጠላለሁ ብሎ ያኔ በነበረ ጊዜ ሲጽፉ የነበረው ጽሁፋቸውን ወደኋላ ተመልሶ ማንበብ አለባቸው። ሚኒሊክ እጅ ቆራጭ ነው፣ ሚኒሊክ ወንጀለኛ ነው፣ ሚኒሊክ እንዲህ ነው ብሎ የኦሮሞ elite ኦች በሚያለቅሱበት ጊዜ እነ አቻምየለህ ሚኒሊክ እኮ አብዛኛው የኦሮሞ ንጉሶች፣ የኦሮሞ ባለባቶች፣ የኦሮሞ ባለስልጣኖች ነበሩ።
እንዴት አማራ በምኒልክ ይከሰሳል ተብሎ ሲጻፍ ነበረ። እሰዮ፣ እኔ ደግፋለሁ ያንን ሀሳብ፣ reality ውም ስለነበረ እውነቱም ስለነበረ። ዛሬ አንድ የኦሮሞ ፖለቲከኛ ስለ ምኒልክ ወንጀል ከጻፈ እየየ የሚለው የአማራ ዘረኛ ነው የሚገርመኝ። ኢትዮጵያን ለማፍረስ የሚፈልገው ምኒልክ ከአማራ ጋር የምን attachment ነበረው? ኢትዮጵያ የአማራ elite ኦች ወይም ዘረኞች አይደለችም። ኢትዮጵያ የኢትዮጵያኖች ናቸው። ምኒልክን የመስደብ የመመረቅ የኔ መብት ብቻ ነው። ምኒልክን የረገመ ሰው ከስልጣን ይነሳ፣ ምኒልክን ጠልቶ ኢትዮጵያን መምራት አይቻልም የሚል ፈሊጥ ግን ከምን እንደሚመነጭ ነው ግራ የሚገባኝ። እነዚህ ጥራዝ ነጠቅ አስተሳሰቦች ሱሌማን ደደፎ ምኒልክ 150 ዓመት የሰራውን ወንጀል ነው የጻፈው። መብቱ ነው። ምኒልክ ገዳይም ነው። ምኒልክ ጀግናም ነበር። ሁሉ ነገር ቅቤ የሆነ አልጋ በአልጋ የሆነ ነበረ ነው የምትሉን የድሮ ስርዓቶች፣ የዛ ህልም የሚናፍቁ ሰዎች ምኒልክ በበጎ ጎኑ የሚደገፍበት አለ። ኢትዮጵያን ሰብአዊ መብቶች የኢትዮጵያን አገረ ግንባታ ውስጥ እሰየው ምኒልክ እንላለን። አገር ሲገነባ ግን በወንጀል ሰው ጨፍጭፏል። በሀገር ግንባታ ውስጥ ሰው ይጨፈጨፋል። የተጨፈጨፈው ቡድን ዛሬ ስለ ምኒልክ ክፋት ከጻፈ ከስልጣን ይባረር የሚባል ቅዠት ነው ያልገባኝ። ከስልጣን ይባረር መብቱ አይደለም። ስለ 150 ዓመት አልቀበለውም፣ ጨፍጫፊ ስርዓት ነበር ብሎ ሱሌማን ደደፎ ስለ ምኒልክ መጻፍ ከስልጣን የሚያስባርረው ምክንያት ምንድን ነው? የሚኒልክ እንባ ጠባቂስ የሚሆነው ማን ነው? የሚኒልክ ሬሳ ጠባቂ ፈራጅና ተቆርቋሪስ ማን ነው? ከኦሮሞ በላይ ከምኒልክ ጋር attachment ነበረን የሚልስ ቡድን አለው ወይ? እንቁጠር። እነ ሀብተ ጊዮርጊስ ዲነግዴ፣ እነ ጎበና ዳጬ፣ ብዙዎቹ እነ አቻሜሌ ዛሬ የሚኒልክ መቃብር ጠባቂዎች፣ እነ እስክንድር እና ምኒልክ ሬሳ ጠባቂዎች ትናንትና ግን የኦሮሞን ስም ዝርዝር እያወጡ ነበረ። ሚኒሊክ ከኦሮሞ ጋር ነው አገር የመሰረተው ወንጀል የሰራው ሲሉ ነበር። እኔ accept ነበር የማደርገው የዛን ጊዜ reality ው ያው ስለነበረ ስማቸውም ምኒልክ ጎበና ባይኖር ምኒልክ አይኖርም። ሀብተ ጊዮርጊስ ዲነግዴ ባይኖር ኖሮ ኢትዮጵያ ከቀኝ ግዛት ነፃ አትወጣም ነበር፣ አትወጣም ነበር። የሚኒልክ እምባዎች አንድ የኦሮሞ ፖለቲከኛ ተነስቶ ስለ ምኒልክ የፈለገውን ቢጽፍ ከስልጣን አባሩት፣ ኢትዮጵያን መግዛት አትችሉም ብሎ ፈራጆች፣ ለእናንተ የኢትዮጵያን ቁልፍ የሰጠው ማን ነው? እኔ በምደግፈው ኢትዮጵያን በመመስረቱ ጣሊያን በቀኝ ግዛት ኢትዮጵያን ባለመግዛቷ ምኒልክን አደንቃቸዋለሁ። ይሄ ጠንካራ ጎናቸው ነው። በዛ ዘመን ህዝቦችን ደግሞ አንድ ለማድረግ ጨፍጭፏል። ወንጀለኛ ነው። በሱ በኩል ደግሞ የተጨፈጨፈው ማህበረሰብ ኢትዮጵያ በመመስረቱ ሳያደንቅ ህዝብ በመጨፍጨፉ በመግደሉ ፔኑን ቢጽፍ የሚኒሊክ ሬሳ ጠባቂዎች የኢትዮጵያ ቁልፍ ያዦች የሚሆኑበት ምክንያት ነው ግራ ይገባል። ማን ነው አማራ ያደረገው ምኒልክን? ምንኛስ ነው? መቼ ነው ጎንደር ሄዶ ጎጃም ሄዶ ምኒልክ አገር የመራው? መቼ ነው እስኪ ቁጠሩና ያኔ በፊት እንደምትጽፉት የኦሮሞ ጀግኖችን ከምኒልክ ጋር ስም ዝርዝር እንደምትለጥፉት ዛሬ የአማራ ናቸው፣ ሀብተ ጊዮርጊስም አማራ ነው፣ ጎበነ ዳጬም አማራ ነው፣ አበበ ቢቂላም አማራ ነው ብላችሁ ጽፋችኋል። ለወንጀል ኦሮሞ ይሆናሉ፣ ለጀግንነት ግን ስማቸው ተቀይሮ አማራ ይሆናሉ። እንዲህ አይነት ቅዠት ነው አገር የሚያፈርሰው። እንዲህ አይነት ዋልጌነት ነው አገር የሚያፈርሰው። እንደዚህ አይነት የአማራ አክራሪዎች ከኦሮሞ አክራሪዎች ጋር የሚያደርጉት ሽኩቻና ፍትጋ ኢትዮጵያን የከፋ አደጋ ውስጥ ይጥላል ብዬ ገምታለሁ። የማይጠቅም ሀሳብ ነው። አንድ የኦሮሞ elite ስለ ምኒልክ ጽፎ ስለ ምኒልክ አዋርዶ መጻፍ ዛሬ ስልጣን ላይ አትቀመጥም የማለት የሞራል ልዕልና ከየት ነው የሚመጣው? ምኒልክ እኮ 150 ዓመት ነው ሀገር የገዙት። ወንጀል ሰርተዋል የሚል ኢትዮጵያዊ አለ፣ ጀግንነት ሰርተዋል ብሎ የሚያሞግሰው ኢትዮጵያዊ አለ። ስለ ምኒልክ መናገር የኢትዮጵያን ዜግነት የሚያስነጥቅበትስ ምክንያት ምንድን ነው? ከማ ማህበረሰብ ጋር ነበረ ምኒልክ attachment የነበራቸው በወቅቱ ሀገር ሲገነቡ? ጎበና ባይኖሩ ምኒልክ ነበሩ? ሀብተ ጊዮርጊስ ዲነግዴ ባይኖር ምኒልክ ነበረ? እነ ባልቻ አባ ነፍሶ ባይኖሩ ጣሊያን ትንበረከክ ነበር? ይህንን reality፣ ይህንን እውነታ መቀበል ያስፈልጋል። የሚኒልክ ሬሳ ጠባቂዎች ኢትዮጵያን አታድኗትም። ኦሮሞ ማለት የሆነ የተቆነጠረ ማህበረሰብ አይደለም። ኦሮሞ እንደ ጫፍ ላይ የምትገፋውና እያንጓጠጥከው እየሰደብከው እንደ ኤርሚያስና እንደ ሀብታሙ አያሌው ቁጭ ብለህ ኦሮሞን ስትረግም ውለህ ኢትዮጵያን ማዳን አይቻልም። ኢትዮጵያ ማለት ኦሮሞ ነው። ቀላል ህዝብ አይደለም። የመሬት አቀማመጡ፣ ማንነቱ። ትናንትና እኮ እኛ ፊት ቆማችሁ ኦሮሞ እንዴት እገነጠላለሁ ይላል፣ ኢትዮጵያን ሞቶ ያዳነ ኦሮሞ ነው እያላችሁ እኮ የኦሮሞ ጀግኖችን አጥንት እየቆጠራችሁ በኢትዮጵያ ዳር ድንበር የሞተበትን ቦታ ስትነግሩን ነበረ በየመድረኩ። እነ ሀብታሙ እነ ኤርሚያስ ለገሰ እኮ ቀን ከሌሊት ይሄን ቅዠት ነበር የሚቃዡልኝ። ኦሮሞ ትልቅ ህዝብ ነው። እነ እከሌ፣ እነ አቡነ ጴጥሮስ፣ እነ ጃገማ ኬሎ፣ እነምን እነምን ኢትዮጵያ ሞቶ ያዳኑ እያሉ እነዚህን ኦሮሞን አዋረዱ። ኢትዮጵያን እንምራ ብሎ ነው መታገል ያለባቸው እንጂ ኢትዮጵያን እንገንጠል ብሎ እንዴት ይጠይቃሉ ስትሉ አልነበረ? ዛሬ ታዲያ የኦሮሞ አጥንት እየቆጠራችሁ ኦሮሙማ ነው ኢትዮጵያ ላይ የነገሰው የምትሉ፣ ኦሮሞ ካሌለ ኢትዮጵያ የለችም። ወደድክም ጠላህም። ኦሮሞ ኢትዮጵያ ውስጥ ካሌለ ኢትዮጵያ የምትባል አገር አትኖርም። ኦሮሞን በመግፋት ደግሞ ኦሮሞን በመስደብ በማንቋሸሽ ኢትዮጵያን ማዳን አይቻልም፣ አይቻልም። እኔን እየሰደብከኝ፣ እኔን እያቋሸሽክ፣ እኔን እያንጓጠጥክ፣ እኔን እያዋረድክ ያንተን ኢትዮጵያዊነት የሚያከብር ኢትዮጵያ የለም። ኢትዮጵያ ግን በአንተ ምኞትና ፍላጎት የተከበረች አገር ሳትሆን የኔ አያቶች የኔ አባቶች አጥንት ከስክሶባት የመሰረቷት አገር መሆኑን እኔ ካንተ በላይ ጠንቅቄ አውቃለሁ። ካንተ ኢትዮጵያዊነት በጎ ፍቃድ፣ ካንተ ኢትዮጵያዊነት ስብከት የማልወስድ ሰው ነኝ። ነገር ግን አንድ የኦሮሞ elite ስለ ምኒልክ ክፋት ከጻፈ ጠቅላላ ኦሮሞ አንድ ላይ ይሰደባል። አገር ገንጣይ፣ አገር አጥፊ፣ አገር አዋራጅ፣ አገር አበላሽ ብሎ ስታለቅሱ ትውላላችሁ። ይሄ አስተሳሰብ ነው የኦሮሞ አክራሪን ወደ ጎን የሚጽፈው። ጀዋር መሐመድ እኮ ኦሮሞ first ሲል እናንተ ወጥታችሁ ባታጓሩ ኖሮ ጀዋር ዛሬ ስሙ አይታወቅም ነበር። የእናንተ reaction ነው ጀዋርን ያለ እውቀቱ፣ ያለ ጉልበቱ፣ ያለ ጥንካሬው ጀግንነት የሰጠው። እንዲህ ስታረጉ የኦሮሞ elite ኦች የኦሮሞ አክራሪን ታጠናክሩ ይሆናል እንጂ ኦሮሞን አታጠፉ። እኔ ልንገራችሁ፣ ኢትዮጵያን ታዳክሙ ይሆናል እንጂ ኦሮሞ አይጠፋም። የሚጠፋ ህዝብም አይደለም። ነገር ግን ለገንዘብና ለጥቅማ ጥቅም ብላችሁ ሚኒልክ የአማራ ወገን አድርጋችሁ፣ የሚኒልክ ሬሳ ጠባቂ አማራ ነው ብላችሁ፣ የእምዬ አማራ ከምን ተገናኝቶ ምኒልክና አማራ በምን ተገናኝቶ እንዴ? ታሪክ እናውቃለን ትላላችሁ። ትናንት ኦሮሞ ሊገንጠል ብሎ በሚያነሳና ኢትዮጵያ ትፍረስ በምትል ሰዓት እያንዳንዳችሁ እናንተ መድረክ ላይ ስትሳተፍ ስለነበር የምታወሩንና የምትነግሩን የነበረው ኦሮሞ ኢትዮጵያን መምራት አለበት እንጂ እንዴት ኢትዮጵያን እንገነጥላለን ይላሉ። አቡነ ጴጥሮስ፣ ጃገማ ኬሎ፣ ባልቻ አባ ነፍሶ፣ ገረሱ ዱኪ ምናምን እያላችሁ አጥንታቸውን እየቆጠራችሁ ሰዎቹ ቆሞ ባይናገሩም እናንተ ትነግሩን ነበር። እኔም ከእናንተ ጋር ቆሜ እነዚህ ወራዳዎች አዋረዱን፣ አባቶቻችን አያቶቻችን ሞቶ ያዳኗትን አገር የኛ አገር አይደለችም ብሎ እልፍኝ ጎጆ ውስጥ ቁጭ ብሎ ትልቁን ቤት ማፍረስ ይፈልጋሉ እላያችን ላይ ብለን ከእናንተ ጎን ቆመን ታግለናል።
ዛሬ ኦሮሞ አገር መምራት የለበትም የኦሮሙማ እድገት ነው ስትለኝ ተዘቅዘቅ ነው የምልህ፣ ተዘቅዘቅ ነው የምልህ። እንደውም ኦሮሞ ስልጣን በመያዙ አልበቃውም። በህዝብ ብዛቱ እንደ ሞተላት እንደ ወደቀላት ኦሮሙማን እየቆጠርክ በኦሮሞነት ኦሮሞ ስልጣን ያዘ፣ ኦሮሞ ይሄናል ቦታ እንዲህ ተዘቅዘቁ። ለሀገር እንደ ሞት ነው አልተሰጠንም ስልጣን። እኔ በሱ እከራከራችኋለሁ። ታዲያ የምንሞተው ኢትዮጵያን የምንጠብቀው የእናንተ ሻንጣ ተሸካሚ አስተሳሰብ ላላችሁ ሰዎች ነው እንደ ኦሮሞ ሲሞት የነበረው? እኔ እኮ ድሮም የተከራከርኩት ኑ በ monopoly ኢትዮጵያ ምሯት፣ ዲሞክራሲ አለን፣ እውቀት አለን፣ ለኢትዮጵያ ሞተናል፣ የኢትዮጵያ ምሰሶ ነን፣ ሀገር የገነባን ህዝቦች ነን። መገንጠል ከኛ አያምርም ብዬ ነው የኦሮሞ elite ኦችን ስሳደብ የነበረው እንጂ ኦሮሞ ተጠቅልሎ ኢትዮጵያን እንዳይገዛ የሚል አቋም ነበረኝ እንዴ? እኔ ነበረኝ ወይ? አልነበረኝም። አሁን እነ ሀብታሙና እነ ኤርሚያስና ባለ ጊዜ የምትሉትና የምታለቅሱት ኦሮሞ ባለ ጊዜ አልሆነም። ባለ ጊዜ አልሆንም ብለው እኮ ነው ከእናንተ ተቃራኒ ያሉት እነ ዶክተር ገብረ መስቀል ሰኚ ትናንትና ስልጣን ሲይዝ አብይ አህመድ፣ ወደዚህ topic አልመጣም፣ ያኛውን topic ልጨርስ። ስለነሱ እመጣለሁ ለብቻው፣ ስለነሱ እመጣለሁ። የሚኒሊክ ሬሳ ጠባቂና የኢትዮጵያ ቁልፍ ያዦች ናቸው የሚያሳዝኑኝ። እኔ ኢትዮጵያን ለማዳን ነው ኢትዮጵያን ለማፍረስ ነው የእናንተ ትግል? የኦሮሞን ህዝብ በማንቋሸሽና በመስደብ ኢትዮጵያን ማዳን አይቻልም። ህዝቡ በ2 ዓመት እኮ አብይ አህመድ ያደረገውና ኢትዮጵያን የምትወዱና ኢትዮጵያን የምታፈቅሩ ከሆነ እናንተ ካልገዛችሁ ኢትዮጵያ ሌላ ሰው አይመራም የምትሉ ከሆነ ተሳስታችኋል። አብይ አህመድ እኮ አንድ ፖለቲከኛ፣ አንድ የኦሮሞ ወጣት ኢትዮጵያ አገሬ ናት ብሎ መናገር ነውር የሆነበት የ27 ዓመት ጊዜ በ2 ዓመት የአብይ አህመድ ኢትዮጵያዊነት እንዲሰበክ አድርጎ ሀያሌ የኦሮሞ ወጣቶች ኢትዮጵያ ሀገራችን ነው ማለት ጀምሯል። ይሄንን እንዳይሉና ዳር ላይ ቁጭ ብሎ እንዲያለቅሱ እናንተ ደግሞ ስለ ኢትዮጵያ ታሪክ ኦሮሞ እንዲህ ነበር ብላችሁ ለመጎረር ካልሆነ ያ ሞቷል፣ አይሳካም። እድሜ ለአብይ አህመድ፣ እድሜ ለአብቹ። አብይን የምወድበት የእናንተ ኢትዮጵያ ባንዲራ ስር ተጠብቃችሁ በኢትዮጵያ የምትነግዱ ሌቦችን ከኢትዮጵያ ባንዲራ ስር አራግፎ ለለቅሶ አብቅቷቸዋል። እሱን ነበረ የምፈልገው። ከኦሮሞ ውስጥ የምፈልገው ፖለቲከኛ የእናንተን ፖለቲካ የሚረዳ ሰው ማምጣት ነበረ። አብቹ ተረድቷቸዋል። እውነተኛ ኢትዮጵያ አፍቃሪ ናችሁ ወይስ ኢትዮጵያን brand ይዛችሁ ውሸት ኮንትሮባንድ በኢትዮጵያ የምትነግዱ መሆናችሁን ግልጽ ያድርገ ሜዳ ላይ አስጥቷቸዋል። አስጥቶ አስቀምጧቸዋል። ይሄ ነው ፖለቲከኛ ማለት። እናንተ እየየ እምዬ ምኒልክ እምዬ ኢትዮጵያ ትላላችሁ። ኢትዮጵያን ከመግደል ቁጥር አንድ ግን እናንተ ናችሁ። ኢትዮጵያን በእናንተ ጥቢቆ ሰፍታችሁ እናንተ በምታዜሙላት መጠን ህወሓቶች እኮ ትናንትና እምዬ ኢትዮጵያ እያሉ በኢትዮጵያ ይነግዱ ነበር። ኢትዮጵያን አፍራሾች ብሎ ሰው ይከሱ ነበር። የእነሱ ስልጣን ሲቀማ ለእኛ ያልሆነች ኢትዮጵያ ትበታተን ነው ያሉት። እኛ ግን በእኛም ባልሆነች ጊዜ ኢትዮጵያ ትኑር ብለን ነበረ ስንከራከር የነበረው። እኛ ኢትዮጵያ እኛም ባልመራናት ጊዜ ኢትዮጵያ የእኛ ናት፣ አንተም ብትገዛ ተበድለንም ኢትዮጵያ ትኑር ብለን ስንከራከር ነው የነበረው። እናንተ ግን ኢትዮጵያን የምትወዷትና የምታፈቅሯት እናንተ እስከገዛችኋት ድረስ ነው። ሌላው ሲገዛ ትበተን የምትሉ ውሸታሞች በኢትዮጵያ የምትነግዱ በወያኔ አይተናል። እኔ ግን አብቹ ያዘ አልያዘ ማንም ስልጣን ላይ ቆመ ለኢትዮጵያ ደሜን የምሰጥ ብዙዎች ኦሮሞዎች እንደዛ ያስባሉ። ስለማይናገሩ፣ እንደናንተ ስለማይለፈልፉ፣ ዝም ያለ majority silent ስለማታቁ ነው። ዛሬ የኦሮሞን አጥንት እየቆጠራችሁ ኮሎኔሉ እንዲህ ነው፣ ጀነራሉ እንዲህ ነው፣ ብርጋዴር እንዲህ ነው። 50% ህዝብ ያለበት የኦሮሞን ህዝብ በስልጣን calculate ፌዴራሊዝምን ከተለካ የአሳ ባህር ውስጥ የወደቀች፣ ከባህር ውስጥ ወጥታ፣ ከህዝብ ውስጥ ወጥታ ባህር ውስጥ የወደቀች አሳ ነው እንጂ ስልጣኑን የያዙት አሁንነት በኦሮሞ ህዝብ መጠን በመሬት አቀማመጡ እናንተ በምትወቅሱት መጠን ነው እንደ ኦሮሞ እንትን ያለው ስልጣን የያዘው? ስልጣን ቢይዝስ ኢትዮጵያ ላጥፋ እያለ ኢትዮጵያን የሰረቀ ኦሮሞ አይታችኋል? እንደ ወያኔ እየሰረቀ እየዘረፈ ወደ መቀሌ የሚጭን፣ ከአዲስ አበባ እየወሰደ ወደ መቀሌ የሚጭን ኦሮሞ ካለ ያን እታገለዋለሁ። ኦሮሞ ቢሰርቅ እዛው ከአዲስ አበባ ነው የሚሰርቀው፣ እዛው ነው የሚኖረው። የት ይዞት ይሄዳል? ሌሎቻችሁ እኮ ከአዲስ አበባ ህዝብ ላይ ሰርቃችሁ ወደ ተወለዳችሁበት ክልል ነው ሀብቱን የምትወስዱት። በምን ሞራል ነው ኦሮሞ ኢትዮጵያን በመምራቱ እናንተን አቃጥሏችሁ የኢትዮጵያ እንባ ጠባቂ ተቆርቋሪ እኛ ነን የምትሉት? የኢትዮጵያ መፍረስ እንደናንተ አይነት ጭንቅላት ያላቸው ሰዎች ናቸው። እንደናንተ አይነት ትናንትና ኦሮሞ ሀገር መምራት አለበት ብላችሁ ስትሳደቡ ነበር። ለምን እንገነጠላሉ ስትሉን ነበር። አሁን ደግሞ ያ እግዚአብሔር ይመስገነው የለማ መገርሳና የአብይ አህመድ ጥበብ የተሞላበት የፖለቲካ ለውጥ change አድርጎ ብዙ ዳር ቆሞ ሲያለቅስና ሲያላዝን የነበረውን ኦሮሞ ወደ መሃል አስመጥቶ ኢትዮጵያ የኛ አገር ነው ማለት ሲጀምር እናንተ ደግሞ በተራችሁ ተገለበጣችሁና ጊዜው ኦሮሙማ ነው ትለናላችሁ። ታዲያ ለምን አይሆንም? የታገልነው እኮ ኦሮሞ ጊዜ የራሳችን ለማድረግ ነው፣ የሌላውም ለመግፋት አይደለም። ታዲያ የከሌ ጊዜ ብለን እኛ ቁጭ ብለን እንድናለቅስ ነው እንደ የፈለጋችሁ? ጊዜ ኦሮሙማ ድብና አድርጎ ይሁን። ጊዜ ኦሮሙማ መሆን ሳይሆን ችግሩ ኦሮሙማ ሆነ ሌላውን ዘርፈ ሌላውን ስትገድል ያኔ ነው የምትጠየቀው። እንዴ አብይ አህመድ ኢትዮጵያን እየመራ ከኦሮሞ የወጣው በኦሮሞ elite ኦች የሚከሰሰው እኮ ምኒልክን አሞገሰ፣ ኢትዮጵያን አስከበረ፣ ኢትዮጵያ ኢትዮጵያ አለ፣ ኢትዮጵያ የኛ ጠላት ናት ብሎ እኮ ነው አብይ አህመድ በተገኘበት ይገደል የሚሉ የኦሮሞ ጠባቦች። እናንተ በዛ ተቃራኒ ኢትዮጵያን እናድናለን ብላችሁ ኢትዮጵያን ለማዳን ከገዛ ቤተሰቦቹ ጋር ድብድብ ውስጥ የገባውን መሪ እናንተም አብራችሁ ኢትዮጵያን እያጠፋ ነው አብይ ብላችሁ ትቀጠቅጡታላችሁ። እንዴት ነው ታዲያ ኢትዮጵያ የምትድነው? ማን ነው የሚያድናት? ማን ነው እስኪ ኢትዮጵያን ሲመራ ኢትዮጵያ የምትድነው? ጀዋር ሲመራ ነው ወይስ ኤርሚያስ ለገሰ ሲመራ? እስኪ ንገሩ። በማ ስትመራ ነው ኢትዮጵያ? መቼም ሰውየው ከየትም ይምጣ ከየት አንድ የሆነ የሚናገር ባህልና ቋንቋ ካለው ማህበረሰብ ነው የሚመጣው። አብይ አህመድ ለኢትዮጵያ ጠንካራ መሪ ካልሆነ የአንድ ቋንቋና የአንድ ሃይማኖት አምላኪ ቤተሰብ ውስጥ የተፈጠረ ሰው ነው ኢትዮጵያን ሊታደጋት የሚችለው? በተፈጥሮ ማንነቱ ከሁሉም ማህበረሰብ በተወሰነ፣ ከሁሉም ቋንቋ የተወሰነ፣ አንድ ላይ እግዚአብሔር ጠፍጥፎት የሰራውን ሰውዬ ኢትዮጵያን እያፈረሰ ነው ካላችሁት ማን ነው ኢትዮጵያን ሊመራት የተዘጋጀው? ማን ነው የኢትዮጵያ ባለውለታና ቁልፍ ያዥ የሚሆነው? እስክንድር ነጋ፣ ኤርሚያስ ለገሰ፣ አንድ ቋንቋ ብቻ የምትናገሩ እናንተ ናችሁ እኮ አህዳዊ ስርዓት የምትባሉት። የሌላውን ቋንቋ የምትጠሉ፣ መስማት የማትፈልጉ እንዴ! አሁን በምን ሞራል ነው ሀብታሙ አያሌና ኤርሚያስ ለገሰ አንድ ሰው የሆነ ነገር ስለተናገረ እየየ ያዙን? ሱሌማን ደደፎ የተሰማውን pain ነው የጻፈው። ምኒልክ ለምን አይዘቀዘቅም? ከፈለግ ምኒልክ ያንተ አይደለም የኔም ነው። የመስደብ የመመረቅ የኔ መብት እንጂ አንተ ስላልከኝ አልመርቅም፣ አንተ ስላልከኝ አልረግመውም። በተሰማኝ pain ምኒልክ በ150 ዓመት በፊት በሰራው ነገር እኔ ስፈልግ እመርቀዋለሁ፣ ስፈልግ እተዋለሁ። ከስልጣን አባሩት፣ ምኒልክን ረግሞ ኢትዮጵያን አይወክሉም ትላላችሁ። ለምንድን ነው የማይወክለው? ምኒልክን የረገመ ሰው አይወክልም? ምኒልክ ቢረገም እኮ የኦሮሞ elite ኦች ናቸው አብረው ወንጀል የሰሩት። የረገሙትም ኦሮሞዎች ናቸው። የረገሙትም ኦሮሞዎች ናቸው። የአማራ ማንነት ከምኒልክ ጋር attachment የለም። Reality ነው። ምኒልክ ከተረገመ ጎበና ዳጬ ነው። ጎበና ዳጬ ሲረገም አንድ ቀን አልቅሳችሁ ታውቃላችሁ እንዴ? ጎበና ዳጬን የኦሮሞ elite ኦች ቀን ከሌሊት ሲያኝኩ ሲውሉ ጎበና የኢትዮጵያ ባለውለታ ነው እንዴት ብላችሁ ተናግራችሁ ታውቃላችሁ? ምኒልክ የተለየ ምንድን ነው? ብቻውን ነው እንደ ሀገር የመሰረተው?
ነው እንደ ሀገር የገነባው? ሀብተ ጊዮርጊስ ዲነግዴ አባ መላ ሲሰደብ አንድ ቀን ተናግራችሁ ታውቃላችሁ? አንድ ቀን ተቃውማችሁ ታውቃላችሁ? አትቃወሙ። ምኒልክ የአማራ ስለሆነ ነው የምትወዱት። ምኒልክ ግን አማራ አይደሉም፣ ኢትዮጵያዊ ነበሩ። ምኒልክ ዘርም አልነበራቸው፣ በዘርም አምኖ አያውቁም። ዘረኛ ቢሆኑ ኖሮ ምኒልክ ሸዋ ላይ አልነበረም ቤተ መንግስት የሚሰሩት። አማራ እምብርት ጎንደር ነው ሄደው ነው የሚሰሩት። ጎንደር ላይ ግን ኦሮሞዎች ናቸው ፋሲል ግንብን የሰሩት። የዛ ጊዜ የዘር ማንነት ነበረ? ምኒልክ ሀገር ሲመሩ የኔ ጥግ ዘር ነው የሚል ሰው ነበር? እናንተ ናችሁ የእንግዴ ልጆች እከሌ የኔ ዘር ነው፣ እከሌ የዘር ነው ብላችሁ የምትደግፉና የምትቃወሙት እንጂ እነሱ ያውቁ ነበር በዛን ዘመን? አንድ የኦሮሞ ፖለቲከኛ ስለ ምኒልክ ክፋት ከጻፈ ሁሉም ኦሮሞ አንድ ላይ ይሰደባል። እየየ ያዙን ልቀቁን፣ መባረር አለበት፣ ኢትዮጵያን አይወክልም ምኒልክን የሰደበ ሰው ትላላችሁ። ለምን አይዘቀዘቅም ምኒልክ? ካመንኩት እኔ ኢትዮጵያዊ፣ ከጠላሁት እኔ ኢትዮጵያዊ። አንተ ነህ እንደ ኢትዮጵያዊ ለሰው የምትሰጠው? አንተ ነህ እንደ ኢትዮጵያዊነትን ቁልፍ ከእናንተ የምንቀበለው? ሞተን ያዳናት ሀገር እንጂ ከእናንተ ቤተሰብ የወረስነው በረከት ስጦታ አይደለችም። ኢትዮጵያ ማን ያዳናት ብላችሁ ካነበባችሁ ሂዱና ታሪኩን እውነተኛውን አንብቡ። አሊ በርኬ እኮ፣ አሊ በርኬ ዛሬ በህይወት ያለ ሰው ነው። አሊ በርኬ ዛሬ በህይወት ያለ ሰው ነው፣ አልሞተም። የነ አሊ በርኬን ታሪክ ማዳመጥ በቂ ነው ኢትዮጵያን በመመስረታችን። ይህ ሌላውን ታሪክ ተውት። ዛሬ ታዲያ የዛ ዘመን ከኛ ጋር አገር የመሩትን ሰዎች ብናንቋሽሽ ብንሰድብ ማን ነው እንባ ጠባቂ? የምኒልክ ሬሳ እንባ ጠባቂ? እናንተ ሄዳችሁ ሐውልት የተሰራውን እንደ እስክንድር ነጋ በሳሙና ስላጣባችሁ አብሮ የሞቱት አጥንት የኦሮሞ ልጆች ናቸው። የኦሮሞን ስድብ ሰድበ፣ የኦሮሞን ሕዝብ አቋሸ፣ የኦሮሞን ሕዝብ ሽብርተኛ እያልክ፣ የኦሮሞ ሕዝብን እየጠላ የሚኒሊክን ሐውልት ማጠብ ነውርነት ነው። ምኒልክ ያለ ኦሮሞ አእምሮ አያውቁም። ምኒልክ ያለ ኦሮሞ ነግሶ አያውቁም። ምኒልክ ያለ ኦሮሞ ምኒልክ ሆኖ አያውቁም። የሚኒሊክ attachment ና ማንነት ሂዱና ፋይል ዘርዝራችሁ አንብቡ። ምኒልክ በቤተ መንግስት ውሃ እንኳን አቀባይ ከኦሮሞ በስተቀር አያምኑም ነበረ በወቅቱ። አብሮ ታሪክን በቅርበት የሚያውቁ ይነግሩናል አያቶቻችን፣ ቅድመ አያቶቻችን። ሚኒሊክ በቤታቸው ሞግዚት እንኳን ሲያስቀምጡ ከኦሮሞ ነው። ልክ መለስ ዜናዊ ቤተ መንግስት ውስጥ ከትግሬ ልጆች እንደማያምን ሚኒሊክም የሚያምነው ኦሮሞን ነበሩ። ቁልፍ ቁልፍ ቦታ ላይ ሲያስቀምጡ የነበረው። ዛሬ ታዲያ ምን ነው ያዙ ልቀቁኝ አላችሁ? ምኒልክ መወለዱንና መፈጠሩን የማታውቁ በምኒልክ የምትነግዱ ኮንትሮባንዲስቶች ናችሁ። ዋናው ምኒልክን ወዳችሁ ሳይሆን ኦሮሞ ስለ ምኒልክ ሲነሳ አካኪ ዘራፍ፣ በቃ ከሀገር ይውጣ፣ ይባረር፣ ይገደል። ኧረ እባክህ ልንገራችሁ፣ ጀዋር መሐመድ ኦሮሞ first ሲል እናንተ ዝም ብትሉ ኖሮ ጀዋር ዛሬ አልታወቀም፣ አይታወቅም። የኦሮሞ elite ጠባቦችን ጀግና የምታደርጉት እኮ እንደናንተ አይነት ሰዎች ናቸው። አሁን ሱሌማን ደደፎ በወቅቱ ስታሞግሱት ነበር፣ እናንተን የሚያስደስት ነገር ስለጻፈ። እናንተን የሚያስቀይም ነገር ሲጽፍ ግን ኢትዮጵያዊ ማንነቱን ትወርሱና ከአምባሳደርነት ይባረር። ኧረ ተባለ እንዴ? እንደዛ ተባለ እንዴ? በምኒልክ ማምለክና አለማምለክ ነው እንደ ኢትዮጵያ ላይ ሹመት የሚሰጠው? ያኔ ግን ይሄ ምርጥ ጀግና ስትሉት profile ስትቀይሩ ነበር። ደስ የሚለው ፔላ ይደግፋል፣ ደስ ያላለው ፔላ ይቃወማል። የድሮውን አመለካከት እናንተን አስፈቅዶ የመደገፍና የመሰረዝ ፍቃድ ከማንም አይጠይቅም። መቼ ነው አማራ ሲገዛ የነበረው? አማራ ገዛ ኢትዮጵያን ብሎ ብዬም አላምንም እኔ። ኢትዮጵያ ውስጥ የነበሩ ስርዓቶች አብዛኛው የኦሮሞ elite ኦች ነበሩ። ይህንን አምናለሁ። ታዲያ ኦሮሞ ራሱ በሞተው ራሱ መልሶ ቢሰድበው እናንተ የምን አልቃሽ ናችሁ? የምን አልቃሽ ነው? የምንስ እንባ ጠባቂ ናችሁ? 99% ሂዱና ፋይል አውጥታችሁ ምኒልክ ጋር የነበሩ ኦሮሞዎች፣ ኃይለ ሥላሴ ጋር የነበሩ ኦሮሞዎች፣ መንግስቱ ጋር የነበሩ ኦሮሞዎችን ቁጠሩ። እነዚህ መሪዎች አብዛኞቻቸው ከኦሮሞ ጀግኖች ጋር ነበረ አገር ሲመሩ የነበረው። ይሄንን መሪ ኦሮሞ ሲፈልግ ካንቋሸሸው፣ ኦሮሞ ሲፈልግ ካከበረው የእሱ መብት ነው። ባንተ በጎ ፍቃድ አይመርቁም፣ ባንተ በጎ ፍቃድ አይረግሙም። የተሰማቸውን pain መብታቸው ነው። እሪ ያዙኝ ልቀቁኝ ሞተን እንገኛለን ማለት ኢትዮጵያን ለማፍረስ እንጂ ኢትዮጵያን ለመጥቀም አይደለም። ሆን ብላችሁ ነው ደግሞ ይህንን የምታደርጉት። ኦሮሞ እንዲህ ካልነው እሪ ያዙኝ ልቀቁኝ ይላልና ኢትዮጵያ ትፈርሳለች የሚል ጠላትነት ያላችሁ ሰዎች ናችሁ እንጂ ኢትዮጵያን ወዳችሁ አይመስለኝም። አንድ ሰው ጻፈ ጻፈ፣ በቃ አለቀ። አንተ ደግሞ ውደድና ጻፈው። የእሱ comment ላይ ሄደ ይሄ ከአምባሳደርነት ይነሳ፣ እኔንን የመሰለ ኢትዮጵያን መወከላቸው ያሳዝናል። ምኒልክን መውቀስ ኢትዮጵያን መወከል አይቻልም። እንደ አብይ አህመድ ሙዚየም አሰርቶ ግን ኢትዮጵያን ካረገ ኢትዮጵያን ይመራል። በሚኒሊክ attachment እናንተ የምታመልኩ ከሆነ በሬሳው ተመሩ፣ በሬሳው ተመሩ። በሬሳ የሚመራ ማህበረሰብ ግን የለም። አብይ የራሱ ideology አለው፣ የራሱ እውቀት አለው፣ የራሱ ማንነት አለው። እናንተ እኮ የሚኒሊክን ሐውልት ለብሽሽቅ ሄዳችሁ የምታጥቡ ናችሁ እኮ። ኦሮሞ ያን pain የቆሰለው pain ኦሮሞ ውስጥ ስላለ ስለምታውቁ ሚኒሊክን ሄዳችሁ ሬሳውን የምትቆሰቁሱና ተነስ ሚኒሊክ የምትሉት ሚኒሊክን ወዳችሁ ሳይሆን ኦሮሞን ለብሽሽቅ ለማናደድ የምታደርጉት ድራማ ነው። ይሄ ደግሞ የበከተ አስተሳሰብ ነው። እውቀት ያጣ አስተሳሰብ። በእውቀት መታገል፣ በአስተሳሰብ መታገል፣ ሰርቶ በመለወጥ መታገል ሳይሆን የብሽሽቅ ፖለቲካ መስራት ነው የእናንተ እውቀት። የምኒልክን እንትን እናጥባለን ምናምን ወደው ሳይሆን ከኦሮሞ ያለን ጥላቻ ለማንጸባረቅ ነው። አፍቅረው አብረው ታሪክ ኖሮ attachment ኖሮ አባት እናት ስለ ምኒልክ ምን እንደሆነ ነግረውን ሳይሆን አሁን አንተ ኦሮሞን ስለምትጠላ ብቻ ምኒልክ pain አለን የሚሉ ኦሮሞዎች ስላሉ ከነሱ ጋር የምታደርጉት ብሽሽቅ ነው። ይሄ ኢትዮጵያንም አያድንም፣ ነውረኝነት ነው። እናንተ ናችሁ ጸረ ኢትዮጵያዊ፣ ጸረ ኢትዮጵያዊ። ኢትዮጵያ በእናንተ ለቅሶ አትድንም፣ በእናንተ ለቅሶ አትፈርስም፣ አትፈርስም። ዝም ያለው silent የኦሮሞ ሕዝብ ኢትዮጵያነቱን አምኖ ባይዘው ኖሮ ኦሮሞን አቁመ ኢትዮጵያን አቆያለሁ ብለህ ኦሮሞን መስደብ ቅዠት ነው የሚሆነው። ከእናንተ በላይ ሳናወራ ለኢትዮጵያ ሞተናል። እንደናንተ በፌስቡክ ቦርጫችንን ነፍተን አይደለም ኢትዮጵያ ኢትዮጵያ የምንለው። የኔ ወንድሞች ሶስት በደርግ ጦርነት ተሳትፏል። አንዱ አስመራ ላይ ሞተ፣ አንዱ የአትሌት ነው፣ አንዱ አሁን ገበሬ ነው፣ ገጠር አለ። እኔ ደግሞ በባድሜ ግንባር ልሞት ሄጃለሁ። ከቤተሰቦቻችን እያንዳንዱ ኦሮሞ ዝም ያለው እንደናንተ በወሬ ሳይሆን በተግባር ለኢትዮጵያ ሞታል። ደረታችንን ነፍተን ስለ ኢትዮጵያ ስናወራ ከናንተ በላይ የሞራል ልዕልና ኖሮን ነው፣ በተግባር ተፈትነንበት። እናንተ ግን ባንዲራዋን ሸጣችሁ የምትኖሩ ሌቦች ናችሁ። ባንዲራዋን ለብሳችሁ የምታጭበረብሩ ሌቦች ናችሁ። በ conflict interest መካከል፣ የኦሮሞና የአማራ ሽኩቻ መካከል ውስጥ የምትነግዱ ሌቦች ናችሁ። ለአማራም የማትሆኑ፣ ለኦሮሞም የማትሆኑ እናንተ ናችሁ ኢትዮጵያ አደጋ አሁን እያየው ያለው። አብይ ከኦሮሞ በድንጋይ የሚቀጠቀጠው እንዴት የገደለችንን ኢትዮጵያ፣ እንዴት የገደለንን መንግስት እኛ ላይ ያሞግሳል ብለው ነው። እናንተ ደግሞ በዚህ ትዞሩና አብይ አህመድ ኦሮሙማን ኢትዮጵያ ላይ ለማንገስ ነው። ኦሮሙማ መንገስ ማለት ኢትዮጵያን ማቆየት ነው። ወንድሜ ልንገር፣ ኦሮሞ የሌለበት ኢትዮጵያ አትኖርም። ኦሮሞን ማንገስ ኢትዮጵያን በህይወት ማቆየት እንጂ ማጥፋት አይደለም። ኦሮሞ መጥፎ የሚሆነው ሀገር ልበትን ብሎ እንደ በፊቱ ጦርነት ካካሄደ ያስክም አለቀስክም ሞትክም ትበተናለህ። ኢትዮጵያን የምትወድ ከሆነ ኦሮሞ በመንገሱ ሳይሆን ኦሮሞ ልበትናት ኢትዮጵያን ልገንጥላት ብሎ እንደ በፊቱ ባለ አስተሳሰብ ከሄደ አንተ ስታለቅሷል፣ አንተ ስትጮህ ኢትዮጵያ ትበተናለች። ምሰሶ ህዝብ ነው። ምሰሶ ከተቆረጠ ኢትዮጵያ የምትለው ተረት ነው የምትሆነው። ኦሮሙማን ኢትዮጵያ ላይ አንግሶ በመኖሩ ኢትዮጵያ አትበተንም። የኦሮሞ ባለስልጣኖች ስልጣን ላይ ስለበዙ ከአንተ በላይ ኢትዮጵያን ይከላከሏታል እንዳትበተን እንጂ ከታየ በላይ ኢትዮጵያን እየተሟገተ ያለ የለም። ከኦሮሞ ልጆች በላይ ኢትዮጵያን ለማዳን ከሸማቂ ኃይሎች ጋር እየተዋጉ ያሉት የለም። እናንተ ግን በፌስቡክ ኦሮሞ ማንቋሸሽ ትፈልጋላችሁ። ኦሮሙማ ኦሮሙማ፣ ባለጊዜነት፣ ባለስሜነት ምን አገኘው እኔ? እስኪ ባለጊዜ የምትሉኝ ምን አግኝቼ? አብይን የምደግፈው እኮ ትናንት ኢትዮጵያን እንበትናለን የሚሉ ኦሮሞዎች ተቃራኒ ኢትዮጵያ የኛ አገር ናት፣ እንዴት ነው አባቶቻችን አያቶቻችን የሞቱላትን አገር ትበትናላችሁ ብሎ chain ኑን ቀይሮ ወደ ኢትዮጵያዊነት ይዞ ስለመጣ እንጂ የምደግፈው የተለየ ነገር ኖሮኝ አይደለም። ማንም መሪ ማንም ሰው የኢትዮጵያ ፖለቲካ ውስጥ ኢትዮጵያዊ ነኝ ካለ ዘሩን አልጠይቅም፣ እኔ እደግፋለሁ። ብርሃኑ ነጋን የምደግፈው ኦሮሞ ስለሆነ አይደለም። ኢዜማዎች ኢትዮጵያ ብሎ ስለሚጮሁ ነው። በኢትዮጵያ ስም የሚነግዱ ደግሞ እነ ሀብታሙ አያሌና እነ ኤርሚያስ ለገሰ ትናንት ምን ሲሉን እንደነበረ አውቃለሁ። እነ አቻምየለ ዛሬ ስለ ኦሮሙማ ሲያወሩ ስለ ምኒልክ ሲያነሱ ትናንትና የጻፈውን ጽሁፉን ሂዱና የዛሬ 5 ዓመት ይዩ። ሚኒሊክ በሚወቀስበት ጊዜ ሚኒሊክ በአማራ አይወቀስም ብሎ ከምኒልክ ጋር ሲሰሩ የነበረው የኦሮሞ elite ኦች list አውጥቶ 80%ቱ ኦሮሞዎች ናቸው ምኒልክ ጋር የነበሩትና ምኒልክ የሚጠየቀው በአማራነቱ አይደለም ሲሉን የነበሩ ሰዎች ዛሬ ምኒልክ የእነሱ እንባ ጠባቂ ሆነው የኦሮሞ ፖለቲከኛ ምኒልክን ሲያነሳ አባቴን እኔ ብሰድብ አንተ ምን አገባ? ስለ አባቴ እኔ ነኝ የምጠየቀው። ሚኒሊክ ከኦሮሞ ጋር አገር ከገነባ ብንሰድበው ብናሞግሰው የእኛ መብት እንጂ ያንተ ዳር ተቀምጦ ተመልካች አይደለም ሊሆን የሚችለው፣ ቢዝነሱ ሊሆን አይችልም። ስለዚህ እውነተኛ ኢትዮጵያ ወዳዶች ሳትሆኑ ኢትዮጵያን የምትነግዱባት ሌቦች ናችሁ። ምኒልክን አትወዱም። ሄዳችሁ ሐውልት የምታጥቡት ከምኒልክ ጋር ሞታችሁ ሳይሆን ምኒልክን ለብሽሽቅ ስለምትጠቀሙበት ነው። ምክንያቱም በሀገር ግንባታ ውስጥ ሰዎች ሞተዋል። ሰው አልሞተም ብሎ የሚክድ ሰው ካለ ድንቁርና ነው። የሞተበት ሰው ደግሞ ምንም ቢሆን pain አለው። ዓላማው ለምን ይሙት ለምን እንደሞተ ባያውቅም pain አለው። Pain ያለው ማህበረሰብ ምኒልክን ቢጠላው እኛ ደግሞ pain ኑንም ትተን ለበጎ ነገር ነው ወንድሜ የሞተው፣ እናቴ የሞተች፣ አባቴ የሞተው። አባቴ ቢሞትም ኢትዮጵያ ተገነባች፣ እህቴ ብትሞትም ኢትዮጵያ ተገነባች፣ አጎቴ ቢሞትም ኢትዮጵያ ተገነባች ብለን የምናምን ሰዎች ምኒልክን አንወቅስም። አንዳንድ ደግሞ የሚወቅሱ አሉ፣ pain ኑ የበዛባቸው። ስለዚህ እናንተ የምን ቤት አሽቃባጭ ናችሁ? ምኒልክ ከጎበና ጋር ነው ኦሮሞ ላይ ጦርነት የከፈተው። አገር ምስረታ ነው ብለን ነው የምናምነው እኛ። አይ አገር ምስረታ አይደለም እኛን ለማጥቃት ነው ብሎ ደግሞ የሚያምኑ ኦሮሞዎች አሉ። እነሱ pain ኣቸውን ቢጽፉ የእናንተ የምን ቤት ነው ማሽቃበጥ? የምን ቤት ነው? ኢትዮጵያን እንዲህ አይነት ሰዎች ሊመሩ አይገባም፣ ኢትዮጵያን አምባሳደር ሆኖ ሊወክሉ አይገባም ትላላችሁ። ምኒልክን የተናገረ ሰው really ኢትዮጵያን አይወክልም? አይ መሪዎች በሙሉ ልክ ነው። እንኳን የዛሬ 18ኛ ክፍለ ዘመን ባልተማረ አንደበት የመራ መሪ ተውና ዛሬ 21ኛ ክፍለ ዘመን ዶክተርና ፕሮፌሰር ሆኖ አገር ላይ ስህተት ይሰራሉ። መሪዎች በጎ ነገር ይሰራሉ፣ መሪዎች ስህተት ይሰራሉ። በስህተታቸው ይወቀሳሉ፣ በጠንካራ ጎናቸው ደግሞ ይሞገሳሉ። ይሄ ከስልጣን ልቀቁ የሚያስብል አምባጓሮ መፍጠር ኢትዮጵያን ለማፈራረስ የሚፈልጉ ሌቦች እንጂ ኢትዮጵያ አፍቃሪዎች እንዳልሆናችሁ በእርግጠኝነት መናገር እፈልጋለሁ። ስለዚህ ሁለቱ የኢትዮጵያ እንባ ጠባቂና የሚኒሊክ ሬሳ አምላኪዎች ሚኒሊክም የእናንተ አይደለችም፣ ኢትዮጵያንም አታቋትም። እናንተ ኮንትሮባንዲስቶች ናችሁ። ከኦሮሞ በላይ ለኢትዮጵያ የሞተ ኢትዮጵያን የታደገ ሂዱና አጥንት ቁጠሩ። አጥንት ከተናገረ ከኢትዮጵያ ለኦሮሞ ከኦሮሞ በላይ ለኢትዮጵያ ሞቶ ኢትዮጵያን ያኖረ አለ ነበርን ካላችሁ ውሸታም ናችሁ። ከምኒልክ ጋር ኢትዮጵያን የገነባ ኦሮሞ ካልሆነ ውሸታሞች ናችሁ። ሂዱና ትናንት list እያወጣችሁ ስትነግሩ ነበር። ዛሬ ምን ተቀየረ? ምን ተቀየረ? ምኒልክ ጋር ይሄን ያህል ኦሮሞ ነበር። ኃይለስላሴ ጋር ይሄን ያህል ኦሮሞ ነበር። መንግስቱ ኃይለማርያም ራሱ ኦሮሞ ነው፣ ኦሮሞ ነበር። ሌላው አይጠየቅም በሰራው ወንጀል ስትሉ ነበር። አዎ ብለናል። ታዲያ ስንፈልግ ብንመርቅ ስንፈልግ ብንረግም የኛ ቢዝነስ እንጂ የእናንተ ነው እንዴ? የአልቃሾቹ ነው እንዴ? አልቃሾቹ እኮ ብሔርም የላችሁም፣ ባህልም የላችሁም፣ ዘርም የላችሁም። የተቀየጠባችሁ ማንነታችሁ የጠፋችሁ ሰዎች ናችሁ እኮ የምታስቸግሩ። ጎንደር ብታድግ፣ ጎጃም ብታድግ፣ ከማህበረሰብህ ጋር ባህልን ቀስመህ ብታድግ አትቸገርም። ወይ ከኦሮሞ ባህል ውስጥ አላደግክም፣ ወይ ከአማራ ባህል ውስጥ አላደግክም። ባህልና ማንነት ኢትዮጵያዊነት የጠፋብህ ሰው የት ጋር እንደምትቆም ግራ ስለገባ እኮ ነው የምታስቸግሩ። ያ ነው አስቸጋሪዎቻችሁ። ስለዚህ የኢትዮጵያ ቁልፍ ያዥና የሚኒልክ ሬሳ አምላኪዎች ምኒልክ ከእናንተ ጋር ምንም attachment የለውም። አታሽቃብጡ። አንድ የኦሮሞ ፖለቲከኛ ስለ ምኒልክ ሲደብረው ቢሰድበው፣ ሲደብረው ደስ ሲለው ሲመርቀው አንተን አያስፈቅድም። ምኒልክን ስለሰደበ ስልጣን ልቀቅ የሚል አሽቃባጮች ማን ነው እናንተን የምኒልክ እንባ ጠባቂ አድርጎ የሾማችሁ? ስርዓቶች ወንጀለኛ ነበሩ፣ በጎም ነበሩ። አለቀ። አንተ ጀግና ነህ ልትል ትችላለህ። ጀግንነቱን አብሮ የሰራው ያውቃል። ከኦሮሞ በላይ ከምኒልክ ጋር ጀግንነት የከፈለ ታሪክ አዋቂዎች አንብቡና ንገሩ። የኛ ኦሮሞዎች እኮ ነው ያንን accept አላለግ ብሎ የሚያናድዱኝ። አገር ምስረታ ምኒልክ ጋር የሞተ ኦሮሞ እንደሆነ ታሪክ ይናገራል። የኛ አንዳንድ ጀዝባ ኦሮሞዎች ስላሉ ያንን ባለመቀበላቸው ነው እናንተ ስታለቅሱ ዝም የሚባል። ሶስተኛው ወደ ኦሮሞ elite ኦች ልለፍ። ሶስተኛው አገር አፍራሾች ደግሞ ልንገራችሁ፣ የስልጣን ጥመኞች አሉ። ዛሬ ብርሃነ መስቀል ሰኚ ኦኤምኤን ላይ ሲለፈልፍ ነበር። ብርሃነ መስቀል ሰኚ አምባሳደር ሆኖ ሲሾም አብይ አህመድ ያሸጋግራል፣ ምርጫ አያስፈልግም ብሎ ደግፎ ነበር። ዛሬ ግን ሂድ የአሜሪካን ዜግነት መልስ ብሎ ጊዜ ተሰጠው። በተደጋጋሚ ተጻፈለት። መረጃም አለኝ፣ በቂ ማስረጃም አለኝ። አንድ ነገ ሁለት ሶስት እያለ አምባሳደር የምትሆነው ደግሞ ዜጋ ስትሆን ስለሆነ ዜግነት ሳይኖር የኢትዮጵያ አምባሳደር መሆን አትችልም ተብሎ በተደጋጋሚ ተጽፎ ጊዜ እያራዘመ ጊዜ እያራዘመ ሲያስቸግራቸው ሸኙት። እስከዛ ድረስ ለውጡ ችግር የለም ብሎ ሲያንቧርቅና ሲያስተባብር የነበረ ሰው ከቦታው ላይ ሲነሳ ዛሬ ባካባ አድርጎ ነፍጠኛ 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 የድሮ ስርዓት። ይሄ የተልካሾች የሞተ አስተሳሰብ ያላቸው የኦሮሞ ስልጣን ጥመኞች ናቸው። ሆዳቸውን ብቻ የሚያስቡ፣ ኦሮሞን የማያስቡ፣ ለነሱ ሆድ ሲሞላ ኦሮሞ ጠገበ የሚሉ፣ እነሱ ሲራቡ ኦሮሞ ተራበ የሚሉ ሰዎች ናቸው። እነዚህ ናቸው ኦሮሞንም ለውድቀት የሚያበቁት። እነዚህ ናቸው አገሪቷንም የሚጎዱት። ሲሾሙ ኦሮሞ ካሁን በኋላ ሊታገል አይገባም ይላሉ። ጀዋርም እንደዛ ነው ያለ። ለሱ የተመቸው ቀን፣ የጠገበ ቀን፣ ለሱ የተመቸ ቀን ኦሮሞ ነፃ ወጥቷል። ኦሮሞ በቃ ከዛሬ ወዲህ እሱ ከጠቅላይ ሚኒስቴሩ ጋር ሲያኮርፍ ኦሮሞ ወደ ባርነት ተመለሰ፣ ተነሱ ጦርነት ግቡ ይላል። ስልጣናቸውና ሆዳቸው ከመላ ኦሮሞን አያስታውሱ። የታገሉለት ህዝብ ምንም አይመስላቸው። እናቷ፣ ልጇ፣ እህቷ፣ አባቱ የሞተበትን ሰው ነፍስ ይማር አይሉ። እነሱ ስልጣን ላይ ከተባረሩ በአካብ ይመለሱና ወዮ ወዮ ነፍጠኛ፣ ወዮ ወዮ አህዳዊ፣ ወዮ ወዮ ምኒልክ፣ ወዮ ወዮ። ይሄንን ነው የሚችሉት። የእነሱም ችግር ደግሞ ይሄ ነው። ምክንያቱም የኢትዮጵያ እንባ ጠባቂና የምኒልክ እንባ ጠባቂዎች ይሄን ስለሚያላዝኑ የኦሮሞ ፖለቲከኞች ጋር ኦሮሞን ለመወደድ ደግሞ ይሄው ምኒልክ ሐውልት ያጥባሉ፣ ይኸው ምኒልክ ሐውልት ይተክላሉ። ይኸው ምኒልክ ስር ሄዶ እምባ ያነባሉ። ይኸው ባንዲራ ይዞ ለብሶ ያላዝናሉ ብሎ ኦሮሞ ማታለል ይፈልጋል። ኦሮሞ ምኒልክን የሚጠላው ብርሃነ መስቀል ሰኚ ስልጣን ስላጣ አይደለም። ኦሮሞ ኢትዮጵያን የሚጠላው ብርሃነ መስቀል ሰኚ ስልጣን ስላጣ አይደለም። ትናንትና ስልጣን አግኝቶ ሆዱ የሞላ ቀን ለውጡ አልጋ በአልጋ ነው፣ ወርቅ ሆኗል። ኦሮሞ ካሁን ወዳ ጭቆና የለም፣ ኦሮሞ ነፃውን አስከብራል፣ ነፃነት ብሎ የሚታገል ኦሮሞ የለም ብሎ ነግሮናል። ያኔ ኦኤምኤን ላይ አይቀርብም ነበር። ኦኤምኤኖች ደግሞ የጋራ ጠላት ነው የሚል ስለሚፈልጉ ያኔ እሱ የመንግስት ባለስልጣን ሆኖ interview ያላረጉትን አሁን ለፕሮፓጋንዳ መልሶ አቀረቡት። እንደዚህ አይነት ሌቦች ናቸው ሀገር የሚያፈርሱ፣ ለኦሮሞም የማይሆኑ ለሀገሪቷም የማይሆኑ ሆድ አደሮች። ይህንን ኦሮሞ ሊነቃ የሚገባው። ትናንት ምን ነበረ? Maal jechaa ture? ገብረ ብርሃነ መስቀል ሰኚ maal jechaa ture? Oromoon bilisoomee jira. ABOn rakkoon qabsoo Oromoo ABOdha. ABOtu Oromoo burjaajesse. Abiy Ahmad amma laga ceesisaa, filannoo nuun barbaachisu nama jechaa turedha. Maaliif? Aangoo fi garaan isaa guuteera. Aangoo fi garaan isaa guuteera. Garaan irraa gonna hir'annaani gad deebi'ee back up godhee Oromoo boochisuu barbaada. Oromoo dammaqaa. Eliteonni Oromoo Oromoodhaan daldalanii ilmaan hiyyeessaa dhiiga gannaqanii ofii bashannananii jiraachuu barbaadu. Qabsoo hoo barbaade Ameerikaatti deebi'ee odoo hin ta'in paaspoortii Ameerikaa deebisee bosona galeetoo qabsaa'udha. Ofii ijoollee ofii biyya alaa teechisee, ijoollee ofii wajjiniin asitti bashannanaa, niitii ofii wajjin jiraachaa, ambaasaaddarnati citizenii Ameerikaa deebisi. Citizenii Ameerikaa hoon deebisin biyyaaf ambaasaaddara ta'uu hin dandeessu jedhanii gizee 10 ani dabdaabbeen isaan harka jira. Kooppii isaanan qaba. Maxxansuu nan danda'a. Gizee hunda gaafatanii lakki akkasii, lakki akkasii, lakki akkasii jedhee sababa kuma daraddaree achitti barreessanii hojiirraa kaasan. Kuni dirqama. ሁለት የሌላ አገር ዜጋ ሆኖ የኢትዮጵያ አምባሳደር መጀመሪያም ሆኖ መሾም አልነበረበትም። መነሳቱም ትክክል ነበር። ያኔ ስልጣን ላይ የነበረ ጊዜ ኦሮሞ ሙልጭ አድርጎ የኦነግን አመራሮች የተቃዋሚን ቡድን ሲሰድብ አልነበረም? አብይ ያሸጋግራል፣ ምርጫው ለጊዜ እንደውም አያስፈልግም ስላልነበረም ያኔ ለምን ኦኤምኤን ላይ ቀርቦ አይንዶቆዶቅም ነበር ይህንን ሀሳብ? ዛሬ የእሱ ስልጣን ተቀማ። የእሱ ስልጣን ለመቀማት ሚኒሊክና ነፍጠኛ መከሰስ አለበት። በቃ ይሄ ነው። ሁልጊዜ የውሸት ፕሮፓጋንዳ፣ የተራ ፕሮፓጋንዳ። ለሱ ስራ መልቀቅ፣ ለሱ ስልጣን መባረር ነፍጠኛና ምኒልክ ምን ከተተው እዚህ? ምን አዳዊ ስርዓት እዚህ ውስጥ ከተተው? ፓስፖርትን መልስ ተባለ። አሜሪካንን መጣል አልፈለገም። በሁለት ሀገር ዜጋ መኖር ፈለገ። ኢትዮጵያ ደግሞ ሁለት ሀገር ዜጋ አትሰጥም። እሱ ደግሞ የሚለው ምን ችግር አለው? አገሬን ነው የማገለግለው፣ ፓስፖርት የሚይዘው ለሌላ purpose እንጂ ብሎ ህግ የሌለውን ህግ አጣቅሶ እንዲሁ መቀጠል አለብኝ ብሎ ይጠይቃል። እንዲህ አይነት ሰዎች ለሀገር ለህዝብ አያስቡ፣ አያስቡ። የነሱ ሆድ ሲሞላ ያ የሚታገሉለት ህዝብ ነፃ ወጥቷል። የነሱ ሆድ ከጎደለ የሚታገሉለት ሰው ደግሞ ተጨቁኗል። ይህንን ኦሮሞ ሊነቃ ይገባል። እስከ መቼ? ነፃነትና ትግል ከፈለጉ ውጪ ቁጭ ብለው ሳይሆን ገብተው ነው ጦርነት ውስጥ መግባት ያለባቸው። የራሳቸውን ልጆች ውጪ አስቀምጦ ሳይሆን አገር ቤት ይዞ ገብቶ ነው ድንጋይ ማስወርወር ያለባቸው። የራሳቸውን አውሮፓና አሜሪካ አስቀምጦ የምስኪን ልጅ አሁንም ዳግም ለማስረሸን ኦሮሞ መታገል አለበት። የኦሮሞ ትግል መቋጫ የለውም። እናንተ ሁሉም ስልጣን እስከምታገኙ ድረስ ኦሮሞ መታገል አለበት። እንግዲህ ስልጣን የምትሰጠው ወንበሯ አንድ ነው። 10 ጠቅላይ ሚኒስቴር፣ 10 ሚኒስቴሮች የተለያየ ለእናንተ ብሎ ህግ ካልወጣ በስተቀር ወንበራ የምትችለው አንድ ሰው ነው። አንድ ሰው ነው። አንድ ጠቅላይ ሚኒስትር፣ አንድ ጠቅላይ ሚኒስትር። የኦሮሞ ፖለቲከኞች በሙሉ ስልጣን ካልተሰጣቸው፣ ገብተው ሹመት ካላገኙ ኦሮሞ ነፃ አልወጣም። የነሱ ሙቀታና ደስታ በነበረ ጊዜ ግን ኦሮሞ ነፃ ወጥተዋል፣ ነፃነትን በባትሪ ፈልጉ ብሎ ሲያሾፉ ነበረ ኦሮሞ ላይ። ዛሬ ምን ተገኘ? ዛሬ ምን መጣ? እነሱ ስልጣን ላይ ቢወጡ ኦሮሞ አይሞትም። እነሱ ስልጣን ላይ ቢወጡ ኦሮሞ አይራብም። እነሱ ስልጣን ላይ ቢወጡ ኦሮሞ አይቸገርም። እነሱ ስልጣን ላይ ቢወጡ ምንም አይነት መከራ የለም። ከአብይ አህመድ በላይ አምባገነኖች ነው የሚሆኑት። እርግጠኛ ነኝ። ሆዳሞች ስለሆኑ፣ ሆዳሞች ስለሆኑ ኦሮሞን የሚያታግሉት ለኦሮሞ ብሎ ሳይሆን ለስልጣን ጥማታቸው እንደሆነ ማስረጃዎቹ ይናገራሉ፣ ማንነታቸው ይናገራሉ። አቋም የሚቀያየረው ስልጣን በማጣትና በማግኘት አይደለም። Reality አንድ ቦታ ላይ ነው የምትቆመው፣ የሆነ ቦታ ላይ ነው የምትቆመው። ልክ እንደ ብርሃነ መስቀል ሰኚ አይነቶች ሮጦ ብልጽግና ውስጥ የተቀላቀሉት እውቀታቸውና አመራርነታቸው ደካማ ሆኖ ከተባረሩ እርግጠኛ ነኝ ተመልሶ ወጥቶ ተቃዋሚ ፓርቲ ውስጥ ነው የሚቀላቀሉት። በቃ ደግፍ ያለው አሁን ያንን አቋሜን ሰርዤ ወደ ተቃዋሚ መጥቼ ደግሞ አላለቅስም ብሎ እንኳን አያፍሩ። ማሊያ ይቀይሩና እኔ እንዲህ ብዬ ነበር፣ እንዲህ ብዬ ነበር ሰበብ ያመጣሉ። ብርሃነ መስቀል ሰኚ ስልጣን የለቀቀው ፓስፖርቱን ባለመመለሱ ነው። ፌስቡክ ላይ ነፍጠኛ ጋላ ብሎ ስለሰደቡት ነው። Really ሞጣ ቀራኒዮ ስለተሳደበ፣ ፌስቡክ ላይ የሚሳደቡት ጋላ ኦሮሞ ስላሉት ያ ነው የኦሮሞ ፖለቲካን የሚያሸማቅቀው። የአማራ አክራሪ ነፍጥ ጭንቅላት እንደ ኦሮሞ ንፍጥ ጭንቅላት ፌስቡክ ላይ ስለተሳደቡ ፖለቲካ እሱ ነው ለብርሃነ መስቀል ሰኚ። ሚዲያ ላይ ይሳደባሉ። ሚዲያ ላይ ለምን ሲበጠረቅ አይውልም? ሰው በሚዲያ አይሰራም። ሰው በሚዲያ አገር አይመራም። Reality መሬት ላይ ነው አገር የሚመራው። ሚዲያ ላይ የሚሰጠው አስተያየት ነው እንደ ግምት ላይ ወጥቶ ይኸው በሚዲያቸው campaign ያደርጉብናል። ለምን ሲያለቅሱ አይውሉም? ኦሮሞ በሚዲያ ላይ ተፈጥሮ በሚዲያ ላይ አይሞትም፣ በሚዲያም አይሸነፍም። አንተን በሚዲያ ላይ ስላንቋሸሹ፣ ስላዋረዱ፣ ስለ እንትን ስላሉ campaign ተከፍቶብኝ ከስልጣኔ እንድባረር ተደረገ። ሁል ጊዜ ለመጠለፋችሁ ሰው ላይ ምክንያት ታደርጋላችሁ። ራስ የምትቆምበትን ገደል አይተህ ካልቆምክ ገደል የገባው አንተ እንጂ ጉድጓድን የቆፈረ ሰውዬ አይደለም። ስለዚህ እንዲህ አይነት ተልካሻዎች የሀገር ጠላት ናቸው። የኢትዮጵያ እንባ ጠባቂ፣ የሚኒሊክ ሬሳ አምላኪዎች፣ የኦሮሞ ስልጣን ጥመኞች ለኢትዮጵያም ለኦሮሞ ሕዝብም ለአማራም ለሁሉም አደጋ ናቸው፣ አደጋ ናቸው። ትናንትና ወያኔ በምኒልክ ሬሳ ኦሮሞና አማራ መካከል ድራማ ስትሰራ ኖረች። ዛሬ እነ እስክንድር ነጋ የሚኒሊክን ሐውልት ሄዶ የሚያጥቡት የሚኒሊክን አምላኪዎች ቲፎዞ ለማግኘት እንጂ ራዕይ ኖሯቸው አይደለም። ወይም ምኒልክን ከልብ አምነውት ወይም ከምኒልክ ጋር attachment ኖሯቸው አይደለም። እዚህ ጋር የሚኒሊክን ሬሳ ስታጥብ የሚበሽቅ ህዝብ አለ ብለው ስለሚገምቱ ነው። የሚናደድ ማህበረሰብ አለ። ምክንያቱም ልጁ የሞተበት ሰው የገዳይን ስም አንስተህ ስታነሳ የሟች ቤተሰብ ይናደዳል። ትክክል ነው። ምክንያቱም ለምንም ይሁን ለምንም በምኒልክ ስርዓት አኖሌና ጨለንቆ ላይ ብዙ የኦሮሞ ህዝብ በጦርነት አልቋል። ጦርነት ጸበል አይደለም፣ ሰው ይሞታል። ሰው የሞተበት ማህበረሰብ የዛ መንግስቱ ኃይለማርያምን ዛሬ ብታሞግስ፣ መለስን ስታሞግስ የሟች ቤተሰብ ይናደዳል። የመለስ ዘመዶች ደግሞ መመለስ ጋር ጥሩ የበሉ ጥሩ የጠጡ ያከብሩታል። በምኒልክ ሰዓት ያልተጎዱ ምኒልክን ያከብራሉ። ቤተሰቦቻቸው ደግሞ የሞተባቸው የሚኒልክ ስም ሲነሳ ይናደዳሉ።
ይሄንን የሚያውቁ የፖለቲካ ideology የሌላቸው፣ እውቀት የሌላቸው፣ በሀሳብና በፖሊሲ አገርን ማደራጀት፣ ህዝብን በአስተሳሰብ መሰብሰብ ስለማይችሉ በህዝቦች ስነ ልቦና መካከል በተተከለው ሐውልት እውቀት ማግኘት ይፈልጋሉ እንጂ የሚኒልክ ሐውልት በሳሙና አጠብከው፣ በወርቅ ለበጥከው ሰውየው ተመልሶ አገር መምራት አይችልም። በምንም ተአምር አይችልም። ነገሮችን ለመቆስቆስ፣ በህዝብ መካከል ጥላቻ እንዲፈጠር፣ እርስ በራስ እንድንገዳደል ግን በሟችና በገዳይ መካከል ጋዝ የመነስነስ ድንቁርና ካልሆነ በስተቀር አሁን ሐውልቱን ሄዶ ማጠብ፣ መክበብ፣ ማን ይሞትና ከኦሮሞ በላይ ከአፄ ምኒልክ ጋር የሞተ ሰው አለ? ማን እስኪ እንደው እውነት ለመናገር እንዴት አይነት ሞራልስ ይኖራል? ኦሮሞን አንቋሾ ምኒልክን መውደድ ማለት ምን ማለት ነው? ያለ ኦሮሞ ምኒልክ አልነበሩም፣ አይኖሩምም፣ አይነግሱምም፣ አይጀግኑምም። የሀብተ ጊዮርጊስ ዲነግዴ ምክር ነው ምኒልክን ንጉሥ ያደረጋቸው። እሳቸው ከጎናቸው ባይኖሩ ምኒልክ አይኖሩም ነበር። ሂዱና የሚኒልክና የሀብተ ጊዮርጊስ ዲነግዴ ቤት ጎን ለጎን ነበሩ። ምክንያቱም ቁልፍ አማካሪያቸውና ብልህ ሀብተ ጊዮርጊስ ዲነግዴ አባ መላ የተባሉት በብልጠታቸውና በዘዴኝነታቸው ነው። የእነዚህን ሰዎች ስም ሲሰደብም ስታሞግሱና ስታወድሱ አናቅም። ስማቸው ሲሰደብ ሲሞገስም አንድ ቀን ከእናንተ ጭንቅላት ሰምተን አናቅም። ምኒልክን ሞቶ ምኒልክ እንዲሆን ያደረጉትን ጀግኖች ግን የእነሱ ቤተሰብ ግን ማንቋሸሽና መሳደብ ትፈልጋላችሁ። ነውረኛ ሁሉ። መልካም ጊዜ፣ መልካም ቆይታ። ይህንን ይመስላል። ስለዚህ ኢትዮጵያን የምትወዱ ከሆነ ኦሮሞን ሰድቦ ኢትዮጵያን ማዳን አይቻልም። ልንገራችሁ፣ ኦሮሞን እያቋሸሹ፣ እያዋረዱ፣ ኦሮሞን እየናቁ ኢትዮጵያን ማዳን አይቻልም። ኢትዮጵያን መበተን ይቻላል፣ ማጥፋት ይቻላል። በእናንተ አስተሳሰብ። በእኔ ስነ ልቦና ግን ከኤርሚያስ ለገሰ፣ ከሀብታሙ አያሌ፣ ከእስክንድር ነጋ በቀቀኖች ኢትዮጵያዊ ስነ ልቦና የኔ ጫማን ያክል መሆን አይችሉም። ለአገሬ በሰራሁትም በሆንኩትም ለሌላው ሊመስላቸው ይችላል። ሞራል ልዕልና የላችሁም ስለ ኢትዮጵያ ለእኔ ለመንገር። መክፈል ያለብኝን የህይወት ዋጋ ከፍዬ እንጂ ኢትዮጵያን የምወደው እናንተ የውሸት ባንዲራ ለብሼ ጀግና በሞተ ባንዲራ አንጠልጥላችሁ ነው። እናንተ ምንድን ነው ስራችሁ? እኛም ሞተን ሬሳ ስንሆን እናንተ ባንዲራ ሰቅላችሁ በእኛ መኖር ነው የለመዳችሁ። ያ ታሪክ አይቀጥልም። አሁን በግንባር ሞቶ አገር ማዳን ከዛ አገር መውደድ ነው። በአጭበርባሪነት ከሩቅ ሆኖ ሌላው እየሞተ አንተ አገር የምትወድበት ዘመን የለም። ያ ድራማ አልቋል። ኢትዮጵያዊነት ከአንተ በላይ በእኔ ክብር ውስጥ እንጂ ከኤርሚያስና ከሀብታሙ ስነ ልቦና ለእኔ አይሰጥም። ምክንያቱም ኢትዮጵያን ሞቼላት እንጂ እማቃት እንዳንተ እናንተ ታሪክ አውርቼላት አይደለም ኢትዮጵያን እማቃው። የማይተካ ህይወት ወንድሞቼ ሶስት፣ እኔ አራት ከአንድ ቤተሰብ ለሀገር ዳር ድንበር ዘምተናል። ኢትዮጵያን ለመገንጠል አይደለም የዘመትነው። ሸማቂ ቡድን ሆነን አይደለም የዘመትነው። አራታችንም የኢትዮጵያ ዳር ድንበር እንዳትነካ ብለን የሀገር ወታደር ነው የሆነው። ከቤተሰቤ እንኳን ኩራት ይሰማኛል፣ እንኳን እንደ ህዝቤ። እናንተ የኢትዮጵያ ቁልፍ ጠባቂ፣ እኛ ግን የኢትዮጵያ ጠላት ሆነን ኦሮሙማ፣ ኦሮሙማ፣ ኦሮሙማ። ሌላ ንግግር የላችሁም። ብሽቅ ሁሉ። በእናንተ ኦሮሞ የሚሰደብና የሚናቅበት ህዝብ አይደለም። ኢትዮጵያ ሞቶ ያስከበረ ህዝብ ነው። አብይ አህመድን የምወደው የራሱን ቤት ትቶ ጎጆ ቤት ውስጥ ቁጭ ብሎ የሚያለቅሰውን የኦሮሞ ፖለቲከኞች አስተሳሰብ ለውጦ front ላይ መጥቶ መምራት ስለጀመረ ነው። ሁሉም ኦሮሞዎች ኑና ኢትዮጵያ ምሩ። እኔ የምፈልገው ይሄንን ነው። በ monopoly ያዙና ኢትዮጵያ ምሩ። ኢትዮጵያ ብቻ እንዳትፈርስ ነው የምፈልገው። ብትፈልጉ ሙስና ብሉ፣ ብትፈልጉ በ monopoly ጠቅልላችሁ ስልጣኑን ውሰዱት። ኢትዮጵያ ብቻ አስከብራችሁ ምሩ። ይህንን ነው ከእናንተ የምንፈልገው። ያልቅስ ያለቀሰ ኢትዮጵያን ኦሮሞ በመምራቱ የሚበሽቅ ካለ ገመድ አንገቱ ላይ አድርጎ ይንጠልጠል። ጎንደር ሄደን አልመራንም፣ መቀሌ ሄደን አልመራንም፣ ሱማሌ ሄደን አልመራንም። ሸዋ ቱለማ መሬት ላይ ነው ኢትዮጵያን እየመራን ያለ ነው። ይህን መናገር እችላለሁ። እውነት ሬት ሬትም ቢሆን እንዲመራችሁ ማለት ነው። በቃ ታሪኩ ይሄ ነው፣ እውነቱም ይሄ ነው። መልካም ጊዜ፣ መልካም ቆይታ።